I don't even know if she's
Una squeeze una face, squeeze una face.
I don't know if she's crying or laughing. Don't check yourself before this razor will cut you.
ምንም ቢሻብት ቢነጻ ጸጉሬ እዘንጣለሁ በ human hair።
ሰላም ዩቲዩብ፣ እንደምን አላችሁ? ሁሉ ሰላም በያላችሁበት አሪፍ time እያሳለፋችሁ እንደሆነ ተስፋ አረጋለሁ። ኢትዮጵያ ደግሞ አዲስ አመት ገብቷል ማለት ነው 2017 እና እንኳን ለዘመን መለወጫ ለእንቁጣጣሽ በሰላም አደረሳችሁ ማለት እፈልጋለሁ። በዓሉ እንግዲህ ምንድን ነው የሰላም ይሁንላችሁ። ሰላም ነው ትንሽ ጠፋ ጎደል ያለው ኢትዮጵያ ላይ ይመስለኛልና መጀመሪያ ሰላም ይስጠን። ከዛ ውጭ ዛሬ በሌሎች ቪዲዮዎች ላይ react እናደርጋለን እና ደግሞ ቻናሉን ስትቀላቀሉ subscribe እንዳትረሱ። Subscribe እና like እያደረጋችሁ ተቀላቀሉ። እንቀጥላለን። Bro ጨዋታሽ ቀይሪ ትሞታለህ ይላል። አሰቃቂው prank እንደቀጠለ ነው።
አባ አባ ናማ አንዴ ይገዘኝ። ይሄ የሚስቴ ልጅ ነው እና ያልወለድኩት ልጅ ነው። የቤቱን ምግብ እየጨረሰ ሲያስቸግረኝ ገደልኩት እና መረጃ እንዳይገኝብኝ ወደ ወንዙ አጣጥለኝ።
አይ ገደልኩትና አብረን ጣሉ አላለም።
የዘር ሐረግ
አስባችሁታል ምን እንደሚያስብ? ድንጋይ ሲያነሳበት ጭራሽ እኔንም ከልጁ ጋር ሊጨምረኝ ነው ብሎ ነው የሚያስበው።
የትኛው የሰውነት ክፍላችን ላይ የሚገኝ ይመስልሃል?
ማለት?
የዘር ሐረግ የትኛው የሰውነት ክፍላችን ላይ ነው ያለው?
አዎ ብልት አካባቢ።
ያኛውን ዘር ነው ያሰበው እሱ። አረ የዘር ሀረግ race ነው እንግሊዘኛው መሰለኝ። እሱን ነው የተባልከው እኮ እኔ እሱ ነው የመጣልኝ። ይሄ ልጁ dirty mind ነው።
የሰውነት ክፍል ውስጥ የሚገኝ አይመስለኝም።
ምን ላይ የሚገኝ ይመስላል?
አይ ዝም ብሎ በአፍ ይመስለኛል። በስም።
በስም።
አዎ።
የወንድም አለ፣ የወንድ ዘር ፈሳሽ ላይ፣ የሴት ዘር ፈሳሽ ላይ።
ሁላቸውም የት ጋ ነው የሄዱት? የዘር ሀረግ በእርግጥ የዘር ሀረግ የለንም ኢትዮጵያ መኖር የለበትም። ሁላችንም አንድ አይነት ነንና እነሱ በሌላ ደግሞ ወሰዱት፣ biologically ነው የወሰዱት። እሺ።
346 ሺህ ብር የተገዛውን የሽንት ቤት መቀመጫ ላሳያችሁ። ሽንት ቤት ሌላ ታሪክ ውስጥ ገብቷል። በነገራችን ላይ በመጀመሪያ ልጠይቃችሁ፣ ለአንድ ሽንት ቤት መቀመጫ ዋጋው ግን fair ነው ብላችሁ ታስባላችሁ? ከ normal ሽንት ቤት ደግሞ በምን በምን እንደሚለይ አብሬ ላሳይ። የምታዩት ሽንት ቤት መቀመጫ smart toilet seat ይባላል። ስለ መቀመጫው ምቾትና ዘመናዊነት አልነግራችሁም። ለምን እንደተወደደ ደግሞ አብሬ ከስር አንድ ላይ ላሳያችሁ። ሁሉም ነገሩ sensor ነው፣ auto sensor። ሰው ሲጠጋው በሩ ይከፈታል፣ ውስጡ ያለው መብራት ይበራል፣ ራሱ ውሃ ይለቃል። ውሃ ሲለቅ ያው ለመጠቀም ready የሆነ clean የሆነ ነገር ይጠብቃቸዋል ማለት ነው። ምንም አይነት የእጅ ንክኪ ነገር ሳታደርጉ ተጠቅመው መጨረስ ይችላል። ለምሳሌ አንድ ሰው ተጠቅሞ ሲጨርስ ሽንትም ሊሆን ይችላል፣ ሌላም ነገር ተጠቅሞ ሲጨርስ በፈለገው የሙቀት መጠን የውሃውን የሙቀት መጠን ከፍም ዝቅም እዛው በተቀመጣችሁበት በ remote ኡ adjust አድርጋችሁ የውሃውን የሙቀት መጠን ካስተካከላችሁ በኋላ ከውስጥ ራሷን የቻለች አንድ ውሃ ምትረጭ ልክ እንደ ሻታፍ የምትንቀሳቀስ ራሷን የቻለች ውሃ ምትረጭ አለች እና የተጠቀማችሁበት ቦታ ላይ እሷን ከፍ ዝቅ በማድረግ የምትፈልጉበት ቦታ ላይ ውሃውን pressure ኡን ጨመርም ቀነስም አድርጋችሁ ውሃውን መልቀቅ ትችላላችሁ። ውሃው ራሱ አጠባችሁ ማለት። ከዛ ከተጠቀማችሁ በኋላ ልብ በሉ የተጠቀማችሁት በሙቅ ውሃ ነው የታጠባችሁት። የፈለጋችሁት ቦታ ላይ adjust አድርጋችሁት ነው ሻታፉን በእጃችሁ remote ኡን ብቻ ተጠቅማችሁ እየተጠቀማችሁ ማለት ነው። ከዛ ተጠቅማችሁ ስትጨርሱ ሞቅ ባለ አይነት ንፋስ የሚሰማ አድርጓችሁ ጨርሳችሁ ማለት ነው። ይሄ ማለት ምንም አይነት ሶፍትም ምንም ሳትጠቀሙ ሙሉ ለሙሉ ተጠቅማችሁ ጨርሳችሁ ማለት ነው። ሁሉም ነገር የተሰራው ከእጅ ንክኪ የሚባል ነገር
ጭራሽ ሽንት ቤት በ remote okay።
ምንም አይነት ነገር ሳይኖር ተጠቅሞ ለመውጣት የተሰራ የመጨረሻ ዘመናዊ የሽንት ቤት መቀመጫ ነው። ይሄ መኖሪያ ቤቶች ውስጥ ያለ ለ private መቀመጫ ነው። ለ public ደግሞ ወይም ደግሞ የህዝብ ሆቴልም ሊሆን ይችላል፣ ሌላም ሌላም ትምህርት ቤት ሊሆን ይችላል። ብዙ ጊዜ የህዝብ ሽንት ቤት ነው normal ሽንት ቤት መቀመጫዎች። እነሱ መቀመጫዎች ላይ ደግሞ ምን ጨምረዋል መሰላችሁ? ብዙ ጊዜ ሰው ሲጠቀም ወይ ደግሞ ምንድነው ሽንት ቤት ውስጥ የሚሆነው ላይ መቀመጫው ላይ seat cover ኡ ላይ ሶፍት አንጥፎ ወይንም ደግሞ በጫማው ላዩ ላይ ቆሞ ነው አይደለ ሰው የሚጠቀመው በብዛት እንደዚህ public area ዎች ላይ። ስለዚህ ሰው በእንደዚህ አይነት ሁኔታ እየተቸገረ እንደሆነ በማየት ምን አይነት መፍትሄ ይዘው መጥተዋል። ምንም ያክል እንኳን ትንሽ ቆየት ቢል ያው አሁን ላይ አብሬ ይሄንን ስላወራሁኝ በዚሁ ልንገራችሁ ብዬ ነው። ራሱ ልክ እንደዚህ እንደምታዩት ሰው የተጠቀመበት ላስቲክ እየተሽከረከረ ከጎን አዲስ ላስቲክ ያልተጠቀምንበት እየወጣ seat cover ኡ ላይ normally ሰው ሊጠቀም ሲመጣ next ይለዋል። ይሄ ማለት ምንድን ነው? ላስቲክም ከመደርደር ሶፍት ላዩ ላይም ሽንት ቤት ላዩ ላይ ቁጭ ብሎ ከመጠቀም more modern ያደርጉና በጣም አሪፍ ነው። ይሄ ማለት ምንድን ነው? በየጊዜው ምን ያክል ለእያንዳንዱ ነገር update እንደሚሆን ለሽንት ቤት መቀመጫ እንኳን ያለውን ትኩረት በምታዩት ደረጃ ነው even እየተሰራበት ያለውና I don't know ዋጋው ይበዛል ያንሳል አላቅም። ሁሉም ሰው እንደየኑሮና እንደየፍላጎቱ ስለሚመስል።
በሁሉም ዘርፍ ሁሉም ነገር ቢሻሻል ችግር የለውም። በሁሉም ዘርፍ digitalize ቢሆን አሪፍ ነው። ግን ይህንን ሁሉ ያየነው ቪዲዮ ለሽንት ቤት ነው እና አንዳንዴ አለማችን balance አይደለም። አንዳንድ ሰው ራሱ የሚኖርበትን የአንዳንድ ሰው የተለያየ የዓለም ክፍል ላይ ኢትዮጵያ አብዛኛው አሁን የህብረተሰብ ክፍል የሚኖርበትን ቤት ብታዩ ሌሎች ሽንት ቤት የማይጠቀሙበት ቤት ሊሆን ይችላል እና መሻሻሉ እንዳለ ሆኖ ግን ደግሞ በተለያየ የዓለም ክፍል ጭራሽ ለራሱ መጀመሪያ አይደለም ለሽንት ቤት ለራሱ ለሰው መኖሪያ ያጣ የዓለም ክፍል ያለበት ነው የምንኖረው እና balance አይደለም። ሁሌ life ይገርመኛል። በቃ imbalance ነው እና አንዳንዱ ሽንት ቤት የሚጠቀምበት ሌላኛው ጭራሽ አይቶት ለመኖሪያ እንኳ አይቶት የማያውቀው ነው።
ሰላም ነው አባ። ሙዝ እስኪ ያሳየ።
እሺ፣ ምርጥ ሙዝ አለ። ቀምሰሽም ማየት ትችያለሽ።
ችግር የለም።
በጣም በጣም።
አሪፍ ነው ሙዝ። እውነት በጣም ደስ ይላል። ሽንኩርት ምናምን ነው። ይሄ አይሆንም። ከዚህኛው ሌላ እስኪ ሌላ።
ምርጥ ሙዞች።
እሺ፣ በጣም አመሰግናለሁ። ምርጥ ነው።
ስንት ኪሎ ላድርግልሽ?
ኪሎ ስንት ነው?
ኪሎ 60 ብር።
60 ብር? ውድ ነው። 60 ብር እኮ።
እዚህ ላይ በመቅመስ እኮ ጠገበ። ለምን ይገዛል? ለምን ይገዛል? እንደዚህ አይነትማ ካለ ሄደህ እኮ መቅመስ ነው። አንድ ሶስት ራሱ ያስቀምስሃል ይሄ ሰውዬ በዚህ አካሄዱ። ከዛ በኋላ ለምንም ጠገብክ already።
የታወቀው እኮ።
ሌላ ቀን መጥቼ እገዛለሁ። እሺ፣ አመሰግናለሁ።
ለምን የበላኸውስ እንዴ?
ቅመስ አልክና እንዴ?
ኧረ አይሆንም።
ኧረ ቻው።
ሰውዬ።
እናት ሰላም ነው? እናት ከሌላ ሀገር መጥቼ ነውና መናኸሪያው የቱ ጋር ነው አውቶቡስ የሚቆምበት? የቱ ጋር? የቱ ጋር? በየትኛው ጋር? እንዲህ ወደ ላይ ምናምን ማለት ነው። እንደዚህ
አባ ምን ሆነህ ነው?
እንዲህ ወደ ላይ እንደዚህ ሄጄ ማለት ነው። የምርሽን? አይ ከተማውን በደንብ ስለማላውቀው ነው። ንገሪኝ።
አባ እየነገርኩህ እኮ ነው። አይጋ አይጋ አይጋ።
እሺ አመሰግናለሁ። እሺ thank you።
እንዴት ታወራ? እሺ፣ ሚስት ራሷ ላይ ከሰራች ባል ወደ ውጭ አይም ይላል። ያ እውነት ይመስለኛል። እስኪ
እኔ ሙሉ ሴት ከሆንኩኝ ማንም ወንድ ልጅ እደጅ አሻግሮ የሚያይበት ምንም ምክንያት የለም። አንቺ ላይ መጀመሪያ ቤቴ ለምን እንዲህ ሆነ፣ ለምንድን ነው አንድ ወንድ እንደዚህ ያደረገው ብለሽ እስቲ መጀመሪያ ወደ ራስሽ ተመልከች። ደግሞ እውነቴን ነው የምልሽ፣ ያን ጊዜ ራስሽን ስትመለከች ቁልጭ ብሎ ይታይሻል እና ብዙ ነገሮች ይስተካከላሉ። እና በጣም ብዙዎቹ በዚህ መንገድ አስተካክለናል።
በጣም አሪፍ ምክር ነው ለሴቶች፣ ራሳችሁ ላይ ስሩ ነው። ያስማማችኋል ብዬ አስባለሁ ሴቶች። ይህኑ ሁሉ ሄዶ እኔ እኮ ሜሲን አገኘን እያልኩ ነበርና ግን
Smile upon her face, me know she pleased with this eyes. Come in around to me, them gyal a roll out them eyes. Go down there, wine and go down there. Go down there, wine and go down there. Go down there, wine and go down there. Go down. Smile.
በምላጭ ነው እና አሁን ይሄና normal ማሽኑ ምንም ያን ያክል ልዩነት ያለው አይመስለኝም። አይታችኋል። ይህንን ጸጉር ቤት የሚያውቅ ካለ ቢጠቁመኝ ደስ ይለኛል።
Upon her face, me know she pleased with this eyes. Come in around to me, them gyal a roll out them eyes. Go down there,
ቅርጽ ራሱ ይገርማል።
Go down there, wine and go down there. Go down there, wine and go down there. Go down. Smile upon her face, me know she pleased with this eyes. Come in around to me, them gyal a roll out them eyes. Go down there, wine and go down there. Go down there, wine and go down there. Go down there, wine and go down there. Go down. Smile upon her face, me know she pleased with this eyes. Come in around to me, them gyal a roll out them eyes. Go down there, wine and go
አንደኛ።
down there. Go down there, wine and go.
ሀገር ቤት እያለሽ ደህና ሰው ነበርሽ፣ ከሀገር ስትወጪ መላቅጥ አጣሽ አሉ። ይቅርታ እሺ እናት፣ አንዴ ስልክ። The woman and mango, they are like ላርጎ። ሴትና ማንጎ ይጣፍጣሉ ግን ይጨማለቃሉ። ዛሬ ገና በሚስቴ አየሁት። አይገርምሽም እንዴ? ምነው አዲስ ጎጆ ስትወጪ ለመጀመሪያሽ ነው እንዴ? በ42 ዓመትሽ እኮ ያገባሁሽ በኑሮ ጠጠር ደገፍ ታደርግኛለሽ ብዬ እኮ ነው። Experience አለሽ ብዬ ነው። ሁሉ አማረሽን ገበያ ተውጧት ኪስ ባዶ ሆኖ ይመጣል መባላት አሉ። አጥንትሽን ነው መገጣው። አይገርምሽም? I'm burning the sunshine window ቁጭ ብለሽ ታዣለሽ የኔ የዱር ዘንዶ። ልክ ልክሽን ነው ዛሬማ የምንነጋገረው። አይገርምሽም? መፍትሄውን ከየት አባቴ አመጣለሁ? ጨጓራዬን እኮ ልታስተፊው ነው አንቺ ሴትዮ። ለአሸንዳ መጋረጃ፣ ለፋሲካ መጋረጃ። አዲስ ዓመት ምን አለበት ቢደርስ? ዝጊ ዝጊ። ምን አባቷ
ፍትህ ለአንዳንድ ወንዶች። እንደዚህ አይነት ወንዶች እኮ አይጠፉም። ጭንቅላቱን ያዞረችው አንዳንድ አይጠፋም። አይፎን ለማሳየት ብለህ ስትጨልል be like።
አይፎን ይላል አባቢ። አማን ነው። ሰላም ነው። ወደ ፍራንኮ የሚወስደው መንገድ ማለት ነው። ፍራንኮን ታውቀዋለህ? ፍራንኮ ለመሄድ ፈልጌ ነው። በዚህ እንደዚህ ነው ወይስ በዚህ እንደዚህ ነው? አይ ፈልጌ ነው።
ከቻልክ በዚህ ጋር ሂድ። አይ በዚህ ጋር አይቀርበኝ የምትል ከሆነ ደግሞ በዚህ ጋር መሄድ ትችላለህ። ወይ ደግሞ በፈለክ በዚህ ጋር፣ አይ በዚህ ጋር ይርቀኛል የምትል ከሆነ ደግሞ ወይ እንዲህ ሂድ። እንዲህ እንዳትል፣ እንዲህ ከሄድክ ኮንቴ ትገባለህ። ኮንቴ።
የባሰ አምጣ ነው እሱ ሊያሳይ ሲል ይሄኛው ሁለት ይዟል እኮ።
እንዲህ ሂድ፣ እንዲህ ሂድ፣ ኮንቴ ትገባለህ በዚህ ጋር።
አንድ መጥፎ ባህሪ ያለበት።
ጉድ ስሙ፣ ባሌ የዝሙት ሱስ አለበት።
የዝሙት ሱስ አለበት ማለት ሱስ ማለት ሱስ ብቻ ሳይሆን I don't know በምን እንደምገልጸው አላውቅም። እና ልጄን እርጉዝ ሆኜ እኔ በተኛሁበት የሆነ ሰው ጋር የሆነ ቢዝነስ ይነጋገራሉ። ይሄ ቢዝነስ ምንድነው? ብቻ ወደ ባህር ዳር ይሁን ወደ ብቻ አማራ አካባቢ ክልል ነው። የሆነ የማዕድን እንትን አለ እዛ አካባቢ፣ ከሆነ ሰው ጋር ማዕድን ሊገዙ ይነጋገራሉ። እና ሰማሁኝ። እኔ በፍጹም አይሆንም ብዬ ከለከልኩኝ። ጠዋት ብቻ አጠገቤ የለም already። እኔ ስነሳ ጠዋት ቀን ሙሉ ስልኩ ዝግ ነው። ማታ 2 ሰዓት ተደወለልኝ። መንገድ ላይ ተይዘው ታስረው ምናምን ምንድን የት ነህ? ለገጣፎ እንዲህ ታስረን። ለምን? በቃ case ኡን ሌላ ጊዜ እነግርሻለሁ ምናምን። አሁን በዚህ ጊዜ ተጋብተን አራተኛ ወር ምናምን ላይ ነን። Already ነፍሰ ጡር ነኝ እኔ፣ እርጉዝ እንደሆንኩ አላውቅም እንጂ ያው ልጅነቱም አለ። እሱ ከኔ በጣም በእድሜ የሚበልጥ ሰው ነው። በእድሜ እንደምንም ወጣ። በቃ እሱ የዛን ቀን ከእሱ ጋር ያለው ሰው ታሰረ። ወጣና ቤት መጣ። ከዛ case ኡን እኔ እንድከታተልለት አረገ። ጠዋት ተነስቼ ለገጣፎ ሄዳለሁ። ምን እንደሆነ አላውቅም፣ ግን ብቻ ከእሱ ጋር የታሰረው ሰው እንዴት እንዳረጉት ምን እንደሚያደርጉት ይህን ብቻ እንድከታተል ነው። እሺ ብዬ እላለሁ እያልኩ በጣም እየታመምኩ ምናምን መጣሁ። እንደዛ እየሆንኩ እኔ ስመጣ ቤት ከሰራተኛ ጋር ያገኘሁት ማለት ነው። ቤት ስመጣ እኔ ማታ ደክሞኝ ከሰራተኛ ጋር ቀጥታ ተኝተው ነው ያገኘሁት። ቁልፍ ስለነበረኝ ከፍቼ ነው የገባሁት። Even ስገባ የሆነ ጫት ቅመው ጫት
መጀመሪያ ሙስሊም ናት መቼም፣ ባሏ ሙስሊም ነው የሚሆነው አንደኛ። እና ዚና የሚባል ነገር ሙስሊም ጋር በጣም ከባድ ነው፣ ወንጀል ነው አላህ ዘንድ። ከዛም አልፎ የሚገርመው ኪታባችን ቁርአናችን የፈቀደው ነገር አለና ለዚህም ነው ፈጣሪ እንግዲህ እኛ ሃይማኖት ላይ ሁለት ሶስት ሚስት ማግባት ይቻላል፣ ያው ማስተዳደር ከቻልክ በኢኮኖሚ ምናምን ምናምን። እና እንደዚህ አይነት ጸባይ ካለብህ ወይ ለማስፈቅደ እንትን በላት ማለት አማክራት ሚስትህን አማክረህ ሌላ ሚስት እንድታገባ ከፈቀደችልህ already ስለሚቻል እንደዛ ማድረግ ትችል ነበር። ጭራሽ ዚና የሚባል ነገርን ለሁሉም ነው፣ ግን ይሄ ነገር በሁሉም ሃይማኖት ላይ አሁን normalize ሆነ። እኛ ሀገር ላይ የውጮችን ብዙ ጊዜ copy paste ስለምናደርግ normalize ሆኖ በቃ boyfriend girlfriend ምናምን ይጀመራል። ከጋብቻ በፊት ግንኙነት ምናምን የሚደረግ ነገር አለ እንጂ እርግጠኛ ነኝ ሁሉም ሃይማኖት ላይ፣ እስልምና ብቻ ሳይሆን ሁሉም ሃይማኖት ላይ የሚፈቀድ አይደለም ያለ ሳታገባ ምናምን እንደዚህ እንትን ማድረግ። እና እንደዚህ ሙስሊም ሆኖ ደግሞ already ኪታቡ እና ፈጣሪ ፈቅዶልሃል፣ ሁለት ሶስት ሚስት ማግባት ትችላለህ። ስለዚህ አስፈቅደሃት ወይም ደግሞ አማክረሃት እሺ ካለችህ ሌላ ሚስት በኒካህ አግብተህ እንትን ማድረግ ነው። ከዛ ውጭ የማይሆን ከሆነ ግን ለአንተም ወንጀል፣ ሁለተኛ እንትን የማትፈቅድ ከሆነች ደግሞ already ከእሷ ጋር መለያየት ነው። በቃ ሌላ አማራጭ የለም። መለያየትና እንደዛ አይነት ነገር የሚፈቅዱልህ ሁለተኛ ሶስተኛ ሚስት መሆን የሚሆኑ ሰዎች ወይም ፈቃደኛ የሚሆኑ ሚስቶች አሉና እንደዛ መፈለግ ነው እንጂ ከፈጣሪ ጋርም ተጣልተህ ይሄ በጣም ከባድ ወንጀል ነው። ሴትዮዋንም እንደዚሁ መጥፎ ቦታ ማስቀመጥ ነው እና ትክክል አይደለም።
በፍጹም ጫት አይቅምም ነው የሳቀው። ቀን ምንድን ነው ስል በቃ ይቅርታ፣ ሁሌ ይቅርታ ነው። በቃ ይቅርታ፣ ሁሌ ይቅርታ። በጣም ሰውን የማሳምን እንትን አለው። ምንም ያው ልጅነቱም አለ ምናምን እሺ ነው የምለው፣ ተዋለው ነገሮችን እያለ በቃ ማለልኝ እያለ እያለ ሰባተኛ ወር ላይ አሁንም ድጋሚ እጀ ከፍንጅ አሁንም ከዛ ፊት አለ ግን በአይኔ አላይም እኔ እና በቃ አልችልም መኖር አልኩኝ።
ማለት ድጋሚ ምን ተፈጠረ? ከዛ በኋላ
አሁንም ከሰራተኛ ጋር ነፍሰ ጡር ነበርኩ የ7 ወር አሁን ደግሞ
ሌላኛው ደግሞ የሚገርመኝ ብዙ ጊዜ ሌላም ቦታ እኔ እንደዚህ ይሰማለሁ እና እየሰሙ እንደዚህ አንዴ ተደርጎባቸው ወይም ደግሞ ባል ወይም ሚስት ከሌላ ጋር እንደተኛ አውቀው ከዛ ይቅርታ ሲሉ easily ነው በቃ ይቅርታ የሚያደርጉት ማለት ነው። መጀመሪያ ላይ ያንን ነገር ለማድረግ እንትን ማለት የማድረግ እንትን ያለው ሰው ድጋሚ ያደርገዋል። በቃ ይሄ clear ነው። ከዛ ውጭ ደግሞ easily ደግሞ ነው ምንም ነገር እንትን ሳትሉ ነው እንደዚህ አይነት ሰዎች ይቅርታ የሚያደርጉትና ድጋሚ ያደርገዋል ማለት ነው። አይደለም ድጋሚ ሁለተኛ ይቅርታ ነው የሚለው። እንደዚህ አይነት ሰው ሁለተኛም አድርጎ ከዛ በኋላ ይቅርታ ነው የሚለው። እናንተ ይቅርታ እያላችሁ እንትን የምትሉ ከሆነ እሱ ማድረጉን አያቆምም፣ በጭራሽ አያቆምም። እና ምናልባት ይቅርታ የሚላቸውም የተያዘባቸውን ነው እንጂ መገመት የምንችለው ያልተያዘውማ በጣም ነፋለ ማለት ነው። ምንም ጥያቄ የለውም። እና እዚህ ጋር ይቅርታ ባለ ሁሉ ባለ ጊዜ ሁሉ ይቅርታ የምታደርጉ ከሆነ ይሄ ትክክል አይደለም።
ከሰራተኛ ጋር እስቲ ግልጽ አድርጊው። ማለት ሲያወራ ሲነጋገር ነው።
ዝሙት ሲሰራ እጅ ከፍንጅ ነው ያዝኩት ሁለቱም ጊዜ ማለት ነው። በዚህ መሀል ብዙ ጊዜ አለ፣ እኔ በአይኔ አላይም እንጂ ብዙ ጊዜ አለ። በዚህ ከዛ በቃ
ማለት በአይንሽ አየሽ ከሰራተኛሽ ጋር ወሲብ ሲፈጽም?
የሚገርምህ እንደዛ አድርጎ የሆነ ይደነግጥና ቶሎ ራሱን እንትን ብሎ ምንም እንዳልተፈጠረ የለም በቃ ምንም አልተፈጠረም፣ ባለቤቴ ምንም አላረገም በይና ለአይምሮሽ ንገሪ የሚለኝ ነገር አለ። ሁሌ ሁሌ ይህን ቃል ይደግምልኛል። እና ደግሞ የሚገርምህ ትልቅ ነች፣ ከእኔ እድሜ ራሱ ትልቅ ነች ልጅቷ። በጣም ብዙ አመት አረብ ሀገር የቆየች ልጅ ነች። ቤት ገዝቼ ስም ለማዞር ብር አንሶኝ ነው ምሰራው። ሁሉ እኔ እንደ አጋጣሚ እኔ ቤት ገባች ማለት ነው። ማለት በፍጹም ከማገምተው ሰው ጋር ነው፣ በፍጹም ማለት ነው። ወንድሜን ጠራው፣ የእህቴን ባል መጡ። በቃ ፍች ይፈልጋሉ አልኩኝ። በቃ እኔ እሱም ያለቅሳል። በቃ አንቺ ማጣት አልፈልግም፣ እኔ አንቺን ካጣው እንዲህ ነው፣ ከፈታሽኝ አሳብጄሽ ነው መልሼ ማገባሽ፣ ፊትሽን አበላሽ። ብዙ ፉከራዎች አሉ። በእርግጥ እኔ ከፈለኩ እኔን አፍቅረሽ እንድታብጂ ነው ማድረግ፣ በጣም ብዙ የሚለኝ ነገሮች አሉና በቃ ለመኑኝ ለመኑኝ፣ እምቢ አልኩኝ። እንግዲህ ማታፋቱኝ ከሆነ ብዬ መኝታ ዘግቼ በረኪና ልጠጣ ስል በመስኮት በኩል አዩኝ። ያየችኝ እቺ ሰራተኛ ነች። የሚገርምና አረ በረኪና ልጠጣ ነው ስትል ወንድሜ ነው በር ሰብሮ የገባው። የሚገርም እሱ በዛን ሰዓት እኔን ለማዳን ራሱ አይደለም፣ መኪና አስነስቶ እየሮጠ ፖሊስ ጣቢያ ነው የሄደው። ወንድሜ በሩን ሰብሮ ገብቶ ነው በቃ አበዱ። ለምን እንግዲህ በቃ ማለት መሞት አልፈልግም እኔ በበሽታ ካላፋታችሁኝ በቃ አልችልም አልኩት። በቃ እንዲህ ትላለች። ከዛ ማለ፣ በቃ በጣም ማለ፣ በጣም ከምል በላይ ማለት ነው። አረጋጉኝ እነሱ። በዛ life ይቀጥላል እንግዲህ እና እያን ሁሌ ይሄ ነገር ተደጋገመ።
በጣም ግልጽ የሆነ ነገር እኮ ነው። መማል ምናምን የሚባል ነገር እንደዚህ አይነቱ ሰው እኮ ሁሌ ነው በቃ እንደዚህ አላረግም የሚልና ዞር ብሎ በደቂቃ ውስጥ የሚያደርገው። እንደዛ ካመንሽማ ከባድ ነው። እና I think እሱ በጣም ነጻነት ሰጠዋለች ብዬ አስባለሁ። እንደፈለገ እንደ ህፃን ነገር ነው የሚያያት። ምክንያቱም ሄዶ የሆነ ነገር አድርጎም ይቅርታ ስለሚላት እና ይቅርታ ስለምታረግ ነው የተጫወተባት ብዬ አስባለሁ። Anyways ከዛ ውጭ ድሮ ራሱ ይሄ ነገር እንትን የአብዛኞቹ ወንዶች ችግር ነው ማለት ይቻላል። እና ለምን ምናልባት biologically ም ትንሽ የወንዶች sexual desire ትንሽ ከፍ ያለ ነው እና በተፈጥሮ ለዛም ነው እንግዲህ በእኛ ሃይማኖት ሁለት ሶስት ሚስት ማግባት ይቻላል የሚባለው ለወንድ ማለት ነው። እንደዛ እየተቻለ አሁን እኔ የገረመኝ ይሄ ሙስሊም ሆኖ፣ ያው እገምታለሁ ሙስሊም ስለሆነች ሙስሊም ነው የሚሆነው ባሏ ብዬ እገምታለሁ። እና ሙስሊም ሆኖ already ሁለት ሶስት ሚስት ማግባት ይቻላል እየተባልክ ወንጀል ውስጥ የምትገባው ለምንድን ነው? በስነ ስርዓት አማክራት ሚስትህን። ሁለት ወንጀል ነው የሰራው አሁን ይሄ ሰውዬ። አንደኛ በጣም ትልቅ ወንጀል ዚና የሚባል ያለ ኒካህ እንትን እያረገ ነው፣ ግንኙነት እያረገ ነው። ሁለተኛ ሚስቱንም እያስከፋት ነው። እና ሁለት ሶስት ሚስት ማግባት ይቻላል የሚባለው ራሱ ከሚስት ጋር ሚስቶች ጋር ተስማምተህ ነው። ሚስትህ መፍቀድ አለባት። ስለዚህ የምትፈቅድልህ ከሆነች ሌላ ሚስት ኒካ አስረህ በዛ መንገድ ማስቀጠል ነው። ካልሆነ ደግሞ አልፈቅድም የምትል ከሆነ ከእሷ ጋር ተለያይተህ እንደዛ መፍቀድ የሚችሉ ሚስቶችን ሁለት ሶስት ካገኘህ ማግባት ነው እንጂ እንደዚህ ሁለት በጣም ከባድ ወንጀል መስራት ከባድ ነው ብቻ። Anyway የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ፣ መልካም በዓልም ይሁንላችሁ። ይመቻችሁ።